በየጊዜው የሚሰሙ ከተለመደው የአኗኗር ዘይቤያችን ወጣ ያሉ ነገሮችን ማየት ለኛ አዲስ ነገር ባይሆንም ሰው ነንና እነዚህ ድርጊቶች ባየን ቁጥር እንደየልምዶቻችን የአግራሞትን ምልክት ሳናሳይ በጭራሽ አንቀርም። ይህ በምስሉ ላይ የምትመለከቱት የ79 ዓመት የዕድሜ ባለጸጋ ዋርነር እንዲሁ እንደ ማንኛውም ሰው ሊመስለን ይችላል። ነገር ግን ይህ የምትመለከቱት ሰው እንዳሰባችሁት ሳይሆን ከሰዎች ለየት ያለ ችሎታ አለው። ይህ የዕድሜ ባለጸጋው በጀርመን ውስጥ ላለፉት 40 ዓመታት እኛ ቀርበናቸው ሳይሆን በስማቸው እንኳ ከምንፈራቸው ተኩላዎች ጋር አብሮ መኖሩ ነው። በሚኖርበት ቦታ ተኩላዎቹ እሱን እንደ መሪያቸው ማየታቸውም ጭምር አድናቆትን ፈጥሯል። የሚበላውን ምግብ እንኳ ሳይቀር ከነዚህ ተኩላዎች ጋር ተካፍሎ ይመገባል። ከተኩላዎቹ ጋር ተስማምቶ አንተ ትብስ አንተ ትብስ እየተባባሉ የሚኖሩ ይመስላሉ። ተኩላዎች በተፈጥሯቸው ሰው እንደፈራና እንዳልፈራ ተፈጥሮ በቸራቸው ስሜታቸው ወዲያውኑ ያውቃሉ። ነገር ግን ይህ ሰው አብሯቸው ሲኖር ፍርሃት ያልፈጠረበት ሰው ነውና ተኩላዎቹ እንደማይፈራ በስሜታቸው ተረድተዋል። በዚህ ብቻ አላበቃም። ዋርነር ከተኩላዎቹ ጋር ሲኖር እንደ መሪያቸው እንዲመለከቱት አስገራሚ ቴክኒክ በመጠቀሙ ነው። ተኩላዎቹ ከተለያዩ 6 የዓለማችን ቦታዎች ማለትም ሞንጎሊያ፣ ዩሮፕ፣ ላይቤሪያ፣ አርክቲክ ያመጣቸው ሲሆን ተኩላዎቹ ዋርነርን እንደ መሪያቸው እንዲመለከቱት የእንስሳት ሳይኮሎጂን ሳይጠቀም አልቀረም። ምክንያቱም ዋርነር ከተኩላዎቹ ጋር ሲመገብ ከነሱ ቀድሞ የሚበሉትን ስጋ እሱ መብላት ይጀምራል። ከዚያ እነሱ ይከተሉታል። በዚህን ጊዜ ተኩላዎቹ እሱ ከነሱ የተሻለ አቅም ያለው ተኩላ አድርገው በደመነፍሳቸው ይረዳሉ። ስለዚህም እንደ ተኩላ ከማየትም አልፈው የተኩላው መንጋ መሪ አድርገውም ጭምር እንዲቆጥሩት አድርጓቸዋል። ይህን ፎቶ ስትመለከቱ ምናልባትም ተኩላው ዋርነርን በነገር ተነሳስቶ ሊዘነጥለውና አደጋ ውስጥ ሊከተው ይመስለንና ምኑን እንደ መሪያቸው አዩት እንዲህ እየተተናኮሉት ልትሉ ትችሉ ይሆናል። ዳሩ ግን በእጅጉ ተሳስታችኋል። ምክንያቱም ተኩላዎች ለመሪያቸው ያላቸውን አክብሮትና ፍቅር በእንደዚህ አይነት መልኩ ስለሚገልጹ ነው። ብዙዎች የራሳቸው ጠባቂዎች ውሻዎች አሳድገን እንደምናሰለጥነው ተኩላዎቹም የዋርነር ጠባቂዎች ናቸው። እናም ይህን ሁሉ የዋርነርን ጥንካሬ፣ ድፍረትና ጽናት ስንረዳ የሰው ተኩላ ብለን ብንሰይመው ስህተት አይሆንብንም። በስተመጨረሻም የዚህን ሰው ከሌሎች ሰዎች ወጣ ያለ ጸባይ ነው ያለው ያልነው ትክክል አይደለም ብላችሁ ታስባላችሁን? ሻሎም።